ሩሲያ ብታሸንፍ የዩክሬኖች ሁለተኛው እቅድ፣ በሲአይኤና በዩክሬን ልዩ ኃይል የተቀመጠው ተለዋጭ እቅድ። አሜሪካና የደህንነት መስሪያ ቤቷ ሲአይኤ የሩሲያ ወረራ በዩክሬን እንደሚመጣ የተነበዩት ከዓመታት በፊትም የተዘጋጁበት ነው። ሩሲያ ዩክሬን ላይ ብትዘምት በሚል ለሚሰጠው ምላሽ እቅድ አንድ፣ እቅድ ሁለት ቀደም ሲል ተዘጋጅቷል። ሲአይኤ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ አሜሪካ ውስጥ በድብቅ የዩክሬን ልዩ ኃይሎችን ሲያሰለጥን ከርሟል። ታዲያ ሩሲያ ስትወር ዩክሬን ብትሸነፍ እነዚህ ልዩ ኃይሎች ሁለተኛ እቅድ ከሲአይኤ ጋር ነድፈው ይዘው ነው አሁን በሀገራቸው ሩሲያን እየተፋለሙ ያሉት። እቅዱ ግን ገና አልተተገበረም። ባልተገለጸ ምክንያት የተፈራው የሩሲያ ወረራ በአንድ ሁለት ቀን ቀርቶ ከ20 ቀናት በኋላም ዋና ከተማዋን ኪየቭን ማስገዛት አልቻለችም። በእርግጥ አሁን ከመጀመሪያው ቀን ወረራ የበለጠ አስፈሪ መሳሪያዎች ወደ ጦርነቱ እየገቡ ነው። ከሰሞኑ ከድምፅ በአያሌ እጥፍ በልጦ የሚጓዘው ሃይፐርሶኒክ ሚሳኤል የዩክሬንን ጦርነት ተቀላቅሏል። ነገሮች በዚህ ከቀጠሉ ዩክሬን ተረታ የምናይ ይሆናል። ይሄ ቢከሰት ግን አሜሪካ ላይ ላለፉት 7 ዓመታት እቅድ ሁለትን ሲለማመዱና ሲሰለጥኑ የቆዩት የዩክሬን ልዩ ኃይሎች ወደ ተግባር ይገባሉ። ለመሆኑ እቅድ ሁለት ምንድን ነው? ሲአይኤ ከጦርነቱ ጀርባ ምን እየሰራ ነው? ዩክሬን እስካሁን ሩሲያን እንዴት ተቋቋመች? የፈታ መረጃ በትንታኔው የዚህ ጥንቅር ማጠንጠኛ አለው። አንድ ሁለት እያልን እንመልከተው። ዩክሬን እንደ ጉድ እየነደደች ነው። አሁናዊው የጦርነት እርምጃ ከታንክና ሜካናይዝድ ወደ ሚሳኤልና አየር ድብደባ አመዝኗል። የሩሲያ ጦርና አመራሩ ባለፉት 2 ሳምንታት የገጠመውን ችግር ለማረም ችሏል። ዩክሬንና ሊገጥመው የሚችለውን መከላከል አሳንሶ በማየቱ ብዙ ሰብአዊና ቁሳዊ ኪሳራ ደርሶበታል። እንዲህ ሳይገመት ጠንካራ መከላከል ያደረገው ታዲያ የዩክሬን ልዩ ኃይል ነው። የልዩ ኃይሉ አባላት ደግሞ ከ2015 ጀምሮ በአሜሪካ በድብቅ የጦርነት እቅድ ልምምድ ሲያደርጉና ሲሰለጥኑ የከረሙ ናቸው። ልክ ጦርነቱ ሲፈነዳና ዩክሬን መንደድ ስትጀምር ሲአይኤ ወደ ቀዝቃዛው ጦርነት ታክቲኩ የተመለሰ መስሏል። እቅድ አንድ የሩሲያን ሜካናይዝድ ጦርነት በተቻለ መከላከል ነበር። እሱ ባይሆን ደግሞ ወደ ሁለተኛው እቅድ መዞር። ሁለተኛው እቅድ አሜሪካውያኑ በአፍጋኒስታን፣ በኢራቅ ደግሞ በራሳቸው ላይ የሰራውን በጥንቃቄ አጥንተው የዩክሬንን ልዩ ኃይል ላለፉት 7 ዓመታት ሲያሰለጥኑት የነበረው ነው። የተራዘመ የሽምቅ ውጊያ። የሲአይኤ እና የዩክሬን ልዩ ኃይል ሁለተኛው እቅድ ይሄ ነው። የሩሲያ ወረራ ለሲአይኤ ድንገተኛ አይደለም። አስገራሚነትም አስደንጋጭነትም የሌለው ለዓመታት የተዘጋጁበት ጉዳይ ነበር። መረጃ በመሰብሰብ ብቻ አይደለም፣ አልፈው ሩሲያ ጦርነቱን ብታሸነፍ በምን መልኩ እንቀጥላለን የሚለው ከዩክሬን ልዩ ኃይል ጋር እየተብላላ የረጅም ጊዜ የሽምቅ ውጊያ ስትራቴጂ ነድፏል። ይህንን የሚያስፈጽሙትን አሰልጥኗል፣ አመራሮች መድቧል። እቅዱም በከፊል መሬት አውርዷል። ሲአይኤ ግን ሩሲያ ላይ የሽምቅ ተዋጊ አሰልጥኖ ለመዋጋት ሲያቅድና ሲያስፈጽም ይሄ የመጀመሪያው አይደለም። ሶቪየት ህብረትን በዚህ ፈትኗት ያውቃል። አንዴ ሞክሮ አሳፋሪ ሽንፈትም ደርሶበት ነበር። በየት በኩል? በዚህችው መከረኛ ዩክሬን። አሁን እቅድ ሁለትም የሁለተኛው የሽምቅ ውጊያ አካል መሆኑ ነው። ሲአይኤ ከ2015 ጀምሮ የዩክሬን ልዩ ኃይሎችን በድብቅ ማሰልጠኑ ሩሲያ እግሯን ወደ ዩክሬን ባነሳችበት የመጀመሪያዎቹ ቀናት ነበር ሾልኮ የወጣው። የሲአይኤ ሰዎች ግን ነገሩን አቃለው ነበር የገለጹት። ያሰለጠነው የዩክሬንን ደህንነት ነው፣ ከደህንነት መረጃ አሰባሰብ የላቀ ምንም ያደረግንላቸው ነገር የለም ሲሉ ተደምጠው ነበር። 7 ዓመት ሙሉ መረጃ አሰባሰብ ግን ዓለምን አላሳመነም። መረጃው ሩሲያ የማታውቀው ከሆነ ሆን ተብሎ በሲአይኤ በራሱ እንዲወጣ የተደረገ ነው ሲሉ የሚከራከሩም አሉ። እቅድ ሁለትን ለሩሲያ ማርዳቱ ዩክሬን ውስጥ ይሄ ይጠብቅሻል የሚል ማስፈራሪያ ማድረጋቸው ነው ሲሉ ሐሳብ ያክላሉ። ያሁ ዜና መረጃ ይህንን ነገር ተንተን አድርጎ ዘግቦት ነበር። የደህንነት ተቋሙ ለዩክሬን ልዩ ኃይሎች የሰጠውን ስልጠና በቅርበት የሚያውቁ አንድ የሲአይኤ ባለስልጣን አናግሮ ነገሩ ተራ መረጃ መሰብሰብ ሳይሆን ሩሲያ በጦርነቱ አሸናፊ ሆና ኪየቭን ይዛ መንግስት ከገለበጠች ለቀጣይ 10 ዓመት ዩክሬናውያን በሽምቅ ውጊያ እረፍት ነስተው እንዲያስወጧት የተከተለችው ስልጠና ነው ብለዋል። ይህ ስልጠና እጅግ ከበድ ያለ ውጤት በጦርነቱ ላይ ያመጣል ሲሉም ለያሁ ተናግረው ነበር። የሲአይኤን የቀደመ የሽምቅ ትግል አቀጣጣይነት ታሪክ የተመለከቱ ግን ይህኛውም የሚከሽፍበት ዕድል ሰፊ ነው ብለውታል። ሲአይኤ እንደ አውሮፓ አቆጣጠር በ1949 ተመሳሳይ ነገር በሶቪየት ህብረት መንግስት ላይ ሞክሮ ነበር። የዩክሬንን ሽምቅ ተዋጊዎች ሶቪየት ህብረትን በየቦታው አድምተው እንዲያዳክሙ ተልእኮና ስልጠና ሰጥቶ ልኮ ነበር። አልሆነም እንጂ። ያኔ የዩክሬን ታጋዮች የተነገራቸው ለዩክሬን ነጻ አገርነት ሲአይኤ ዋጋ ከፍሎ በጀት መድቦ እያሰለጠናቸው እንደነበረ ነው። ይሁንና ከ10 ዓመታት በኋላ በወጣ ሚስጥራዊ ሰነድ ሲአይኤ ያኔ ሲያደርግ የነበረው ዩክሬንን ነፃ ማውጣት ሳይሆን ግዙፉን የሶቪየት ኅብረት ጦር ማድማት ነበር። ያኔ ዩክሬኖች የከፈሉት ዋጋ ሰራዊት ከማድከም ያለፈ ዓላማ በሲአይኤ አልነበረውም። ታዲያ አሁንም ዩክሬኖች ሲአይኤ ግልጽ እስካልሆነላቸው ድረስ ይሄ የሽምቅ ትግል ጉዳይ ብዙ አያራምደውም ሲሉ ተንታኞች ይደመጣሉ። በዚህም ተባለ በዛ ግን ሩሲያ ብታሸነፍ ዩክሬን ጠቅልላ ወደ ሽምቅ ትግል እንድትገባ ከ7 ዓመት በፊት የታቀደ ሆኖ ተገኝቷል። መቼም ይህንን ሲሰሙ 7 ዓመት ሙሉ ሲአይኤ አሰልጥኖ ሲያበቃ ያወጣውን በጀት ያላንዳች ነገር አያባክነውም። ይህ ጦርነት በእነሱ ገፋፊነት ምናልባትም ለያዙት ድብቅ አጀንዳ እነ ሲአይኤ ሆን ብለው አስጭሮት ይሆን? ጠርጥር እንዳትመነጠር ማለት ይህኔ ነው። እቅድ ሁለት ገና እየመጣ ቢመስልም አሜሪካ ዩክሬን እንዲሁ እየተካለለች ትቀጥላለች ብላ እንዳላሰላች የሲአይኤ ጨዋታ ይነግረናል። ባለፈው ዩክሬኖችን ወጥራችሁ ለሚቀጥሉት 20 ቀን ተዋጉ የሚል መልእክት አሜሪካኖቹ አስተላልፈው ነበር። እኛ እየጣልን ባለው ማዕቀብና ጫና የእናንተን ጽናት ውጤታማ አድርጎ ሩሲያ መገለሉ ሰልችቷት በራሷ ሕዝብም ተቃውሞ በርትቶ ጦርነቱን ታቆማለች ብለዋቸው ነበር። ግና የሆነው ሩሲያ ከስህተቷ እየተማረች ከዳኝ ያለችውን ከጦሯ እያባረረችና እያሰረች ከታንክና መድፍ ወደ ሃይፐር ሚሳኤል የዱላ መጠን ያሰፋችው። ሲአይኤ ለሁለተኛው እቅድ የዩክሬንን ልዩ ጦር ለዓመታት እንዳዘጋጃቸው ሁሉ ሩሲያም ከልምዷ ሽምቅ ውጊያን እንዴት እንደምትቀለብስ ያውም እየመረራት ብዙ ቦታ ተምራለች። ቼቼንያ የቅርብ ልምዷ ነች። ሩሲያ በሶሪያ አልአሳድን ለማትረፍ ከሸማቂዎች ጋር ስትፋለም ጥሩ ትምህርት ወስዳለች። ሲአይኤ ዩክሬንን ለሽምቅ ሲያዘጋጅ እንደቆየ አሁን ማወቋ ብቻውን የሚያመጣው ለውጥ አለ። በዛ ላይ የቻይና የሰሞኑ አጋርነት ሲአይኤን ብዙ መታገሏን የሚቀንስላት ይሆናል። የቻይና መንግስት በ2011 October ላይ የሲአይኤ ህዋስና መረብን ሙሉ መዋቅር መበጣጠስ ችሎ ነበር። በድብቅ የሚላኩ መልእክቶችን በእጁ አስገብቷል። የምስራቁ ዓለም ስለ ሲአይኤ ሰላዮችና ማንነታቸው የተሟላ መረጃ በእጁ አስገብታለች። ታዲያ አሁን የቻይናና ሩሲያ ትብብር ይህንን ማስረጃ ለመለዋወጥ የሚበቃ ነው። እቅድ ሁለት ከነአስተባባሪዎቹ መረጃውን ሩሲያ በእጇ ታስገባ ይሆናል። ይሄ ከሆነ 7 ዓመት የታሰበው እቅድ ሁለት ውሃ በላው ማለት ነው። የዩክሬንን ልዩ ኃይል አባላት በልዩ ሁኔታ በሲአይኤ ስለ ሽምቅ ውጊያ የሰለጠኑትን መልቀም የሩሲያ ጦር ስራ ይሆናል። ግና ዩክሬንም ቀላል አይደለችም። በዚህ ጦርነት ምንም ብቀጥን ጠጅ ነኝ ብላናለች። አቅም ጉልበቷን ኃያሉን የሩሲያ ጦር ከ3 ሳምንት ወይም ከ20 ቀናት በላይ ዋና ከተማዋን ባለማስደፈር አስረግጣለች። ዩክሬን በምን ስልት በምን መሳሪያ የሩሲያን ሜካናይዝድ ጦር አዘገየች፣ አረገበች፣ ገታ ያዘች? ይህንን መረጃ ደግሞ እንመልከተው። ዩክሬኖች ሩሲያን እንዴት እየተከላከሉ ነው ሲባል ከጽናታቸው ባለፈ መልሱ የአሜሪካውያን መሳሪያ የሚል ይሆናል። የሲአይኤ ሰላዮች እንዳረጋገጡት ሩሲያ ዩክሬንን ስትወር የዩክሬንን ጦር አፍረክርከው የዜሌንስኪን መንግስት ለመጣል 2 ቀን ይበቃናል ብለው ነበር የገቡት። የታሰበው ሳይሆን ቀርቶ የሩሲያ ጦር ከ20 ቀንም በላይ ተዋግቶ የሚፈለገው ውጤት አልተገኘም። ምዕራቡ ዓለም የዩክሬን ጦር ብቃትና የህዝቡ እምቢተኝነት ውጤት እያጣ ነው እያሉ ተንትነውታል። ሩሲያን ያክል ሀያል ጦር ግን ከ20 ቀን በላይ ዩክሬኖች ወጥረው የያዙበት ሚስጥር የሩሲያን ሜካናይዝድ ጦር አላፈናፍን ያለው አሜሪካ ሰራሹ መሳሪያ ነው። NLAW ወይም Next Generation Light Anti-Tank Weapon ይሉታል። የቀጣይ ዘመን ቀላል ጸረ ታንክ መሳሪያ። ዩክሬን ይህን ከአፍ እስከ ገደፍ ታጥቀዋለች። ነገርየው በትከሻ የሚያዝ በሁለት ሰው ትብብር ብቻ በቀላሉ የሚተኮስ መሆኑ ነው ዩክሬን ሩሲያን ለመቋቋሟ ምክንያቱ። ከ12,000 በላይ የሆነው የሩሲያ ታንክ ያልጠበቀው ዱብዳ ዩክሬን ውስጥ ገጥሞታል። በአንድ ተኩስ አንድ ታንክ ያለምንም ችግር አውቶማቲክ ሆኖ ማውደም የሚችል ጠላት ነበር የገጠመው። የዩክሬን የጦር ሚኒስቴር ሩሲያ ዩክሬንን በወረረች በቀናት ውስጥ በትዊተር ገጹ አንድ ምስል አስቀምጦ ነበር። እብድ የሚያክለው የሩሲያ ታንክ ተቃጥሎ ከፊት አንድ ዩክሬናዊ የጸረ ታንክ መሳሪያ በኩራት በትከሻው አድርጎ ይታያል። ነገሩ እያፍረከረክን ነው መሆኑ ነበር። ጃቫሊን በትከሻ ላይ የሚያኖሩት ጸረ ታንክ መሳሪያ ነው። እስከ 4 ኪሎ ሜትር ይምዘገዘጋል። መሳሪያውን ልክ እንደ ሕፃናት የኮምፒውተር ጨዋታ መቆጣጠሪያ ባለች እጀታ ማዘዝ ይቻላል። ይህ መሳሪያ የሚተኩሰው ቅንቡላ ግን ብረት ለበስ ተሽከርካሪዎችን ከምድረ ገጽ የሚጠራርግ ነው። አሜሪካ ለዩክሬን 800 ሚሊዮን ዶላር የሚያወጣ ወታደራዊ ድጋፍ ስታደርግ ይሄኛው እንደ ዋና መሳሪያ ተቆጥሮ ለዩክሬን የተለገሳት ነው። ጦርነቱ ከመጀመሩ ከቀናት በፊት አሜሪካ እነዚህን ጸረ ታንክ ጃቫሊን የትከሻ መሳሪያዎች 2000 የሚሆኑትን በኪየቭ አየር ማረፊያ ላይ ለዩክሬን አራግፋላታለች። በተጨማሪም 800 ጸረ አውሮፕላን እንዲሁም 6000 ጸረ ብረት ለበስ ተሽከርካሪ ስርዓቶች ገና በጦርነቱ ጅማሬ አስረክባት ነበር። ጃቫሊንን ጨምሮ ከሰማይ ቁልቁል እየተመለከተ ቦምብ የሚተፋ፣ ከሄሊኮፕተሮች ጋር አንገት ለአንገት ተናንቆ የሚተኩስ ሰው አልባ አውሮፕላን ወይም ድሮን እንዲሁም ድሮን ላይ የሚጠመዱ መሳሪያዎች ናቸው ከአሜሪካ ለዩክሬን የቀረቡላት። ነገሩ የሩሲያን ጦር ሰራዊት በዩክሬን አሰላለፍ አሜሪካውያን አስልተው ያደረጉት ይመስላሉ። ዩክሬን ውስጥ ያለው የሩሲያ ጦር በዋናነት ሜካናይዝድ ነው። ይህ ማለት ብረት ለበስ ተሽከርካሪ ይዞ የሚንቀሳቀስ ስለሆነም እሱን ማስመታት የአሜሪካ እቅድ ሆኖ ለዩክሬን እንደ ጃቫሊን ያለ መሳሪያ አስታጥቀዋል። እንደውም አንድ አሜሪካዊ ጄኔራል ዩክሬን ታንክ መቋቋሚያ ካገኘች የትኛውንም አይነት እግረኛ ጦር እየፈረካከሰች ልታልፍ ትችላለች ሲሉ ተደምጠው ነበር። አሜሪካ ለዩክሬን የሰጠችው መሳሪያ ምን ያክል ውጤታማ ሆነ ሲባል ታዲያ መረጃው የተደራጀ ባለመሆኑ መመለስ ይከብዳል። ሆኖም የዩክሬን ባለስልጣናት በልገሳ የተሰጧቸውን የጦር መሳሪያዎች ጥቅም ላይ እየዋሉ እንደሆነ ተናግረዋል። ጦርነቱ ከተነሳ ጀምሮ በ23 ቀናት ውስጥ 400 ታንኮችና 2000 የሩሲያ ተሽከርካሪዎችን በዚህ የአሜሪካ መሳሪያ ከጥቅም ውጭ አድርገናል ሲሉ ተደምጧል። እቅድ አንድ ሩሲያን ወጥሮ መከላከል ለዩክሬን የሰመረ ይመስላል። ጦርነቱ 30 ቀኑን ሲደፍን 40ውን ሲጠጋ ምን እንደሚከሰት ግን አናውቅም። የሲአይኤ እና ዩክሬን ሁለተኛው እቅድ ይቀጥል ይሆን ወይንስ ነገሩ በሆነ ስምምነት ይጠናቀቃል? ጊዜ ሰጥቶን ተመልካች ያድርገን እንላለን። እዚህ እናብቃ። እርስዎ ምን አሰቡ? ሐሳብ አስተያየቶን ያካፍሉን። መልካም ጊዜ።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።